ጥሩ development ነው። ይህ ትልቅ እድገት ነው። ግን ያው I mean international ቱሪዝሙን ብቻ ላይ focus ከማድረግ nationals, I mean ሀገር ውስጥ ያለውን ቱሪዝም ከማነቃቃት አንጻር እናንተ ያዘጋጃችሁት ነገር አለ የተለየ ነገር? በፓኬጅም ቢሆን በዋጋ ተወዳዳሪ ለመሆንም ሰው በቀላሉ ለምሳሌ ዛሬ ጠዋት ተነስቼ አንድ የሆነ tourist destination ደርሼ ያንን ቦታ አይቼ ጎብኝቼ ማታ መመለስ የምችል ከሆነ፣ like ሰዎች እንደዚህ የተሰባሰቡ የተደራጁም ቢሆን ሰብሰብ ብለው መጥተው ከእናንተ ጋር በሆነ deal at least ለ local ኡ የተለየ ያደረጋችሁት ነገር አለ? እንደዚህ አይነት ፓኬጅ አለ?
አዎ፣ actually focus ኣችን እሱ ነበረ። አሁንም አሁን ባለንበት ሁኔታ ደግሞ እሱንም እንደገና revive ለማድረግ እየሞከርን ነው። ምንድነው ሁለት ነገሮች ላይ ለመስራት እንሞክራለን የፈለግን ነው። ከኬንያ መጥቶ air safari የሚሰራ አንድ የምናውቀው ሰው አለ partner፣ እና ለምንድን ነው እናንተ እንደዚህ የማትሰሩት ብሎ ጠየቀን እና ያው focus ኣችን ሌላ ላይ ስለነበረ አልሰራነውም። አሁን ግን አዲስ አውሮፕላን አምጥተን እሱን እየሰራን ነው፣ promote እያደረግን ነው። ምንድን ነው የምናደርገው? አውሮፕላኑ ከ client ኦቹ ጋር ይቆያል ማለት ነው። ስለዚህ ለምሳሌ ከአዲስ አበባ ተነስቶ ጎንደር፣ ከዛ ላሊበላ፣ ከዛ መቀሌ ወይ አክሱም፣ ዳሎል፣ ከዛ በኋላ አዲስ አበባ 7 ወይም 8 ቀን tour ሲያደርግ አውሮፕላኑ on ground እነሱን እየጠበቀ በየቦታው እየተከተለ የሚሄድበት አይነት service በጣም የተለመደ ነው ሌላ ሀገር እና እሱን አሁን promote ለማድረግ እየሞከርን ነው። ከ local ኦችም ጋር ይሄንኑ service promote ለማድረግ እያሰብን ነው። እና ያው ምንድን ነው at some point ላሊበላ day trip promote ለማድረግ ሞክረን ነበር። ብዙም local አልለመደውም፣ ግን የ diplomatic community ው አዲስ አበባ ውስጥ ያሉ ኤምባሲዎች፣ NGO ዎች weekend ይሄዱ ነበረ ላሊበላ። ምንድን ነው የምናደርገው? ከአዲስ አበባ 1 ሰዓት እንነሳለን፣ 2 ሰዓት ላሊበላ እንደርሳለን። አዎ፣ ከዛ guide አለ መኪና ይዞ የሚጠብቃቸው፣ እኛ arrange ያደረግነው ማለት ነው። ስለዚህ እሱ ይጠብቃቸውና church ኦቹን ያስጎበኛቸዋል። ምሳ ይወስዳቸዋል በራሱ መኪና። ከዛ የቀሩትን ቸርቾች ከሰዓት ያስጎበኛቸዋል። ከዛ ማታ 10 ሰዓት 11 ሰዓት ይዞልን ይመጣል airport እና መልሰን ወደ አዲስ አበባ እናመጣቸዋለን። ያን ፓኬጅ 60% ቀንሰን ነበር ለ local የምንሰራው promote ለማድረግ ማለት ነው፣ ሰው እንዲለምደው። ግን ያው እዚህ ሀገር የሚኖር ሰው ከሆነ ላሊበላ አድሮ ቢመጣ ይሻለዋል እና scheduled flight ቢሄድ ነው የሚመርጠው። Diplomatic community ው ግን ጥሩ advantage መጥቶበታል እሱን እና Succeed አድርጓል።
እሱ succeed አድርጓል።
አዎ succeed አድርጓል።
እንደው የ local ቱሪዝሙ ስታዩት ፍላጎቱ ምን አይነት ነው? I mean የእናንተን ፓኬጅ ለመጠቀም ወይም የእናንተን service ለመጠቀም ያለው ነገር ደካማ ነው? ከምን የተነሳ ነው ደካማ እስከሆነ ወይስ ምንድን ነው ችግሩ?
እኔ according to me accessible አይደሉም ብዙ ቦታዎች፣ local ሊጠቀምባቸው የሚችሉ ቦታዎች accessible አይደሉም ባይ ነኝ። ለምሳሌ ላንጋኖ airport ቢኖር፣ airport አይደለም runway ቢኖር local community ው በደንብ ይጠቀማል። ምክንያቱም በ100 ዶላር አድርሰን መመለስ እንችላለን። ያን ያህል አዋጪ ነው። ስለዚህ 3 ሰዓት ሙሉ dangerous በሆነ መንገድ ከሚነዳ ከዛ ደግሞ ግማሽ ቀኑን በመንገድ ላይ ከሚያሳልፍ ማንም ሰው በ3,000 ብር ላንጋኖ ደርሶ አርብ ዕለት ሄዶ ሰኞ ማን ነው እሁድ ማታ ወይም ሰኞ መምጣት የማይፈልግ ሰው ያለ አይመስለኝም። ስለዚህ ያንን accessibility ግን አልፈጠርንለትም። ናዝሬት የለም፣ runway የለም። ናዝሬት ለምሳሌ በቀን ያ ሁሉ ሰዓት ከሚነዳ 2 ሰዓት ቀላል አይደለም። By the way road risk ኩም ቀላል አይደለም። መንዳት ማይፈልግ ሰው አለ። ብዙ አደጋ አለ መንገድ ላይ፣ time የሌላቸው ሰዎች አሉ። ስለዚህ if something happens አሁን የሀገር image ነው የሚበላሸው። እኛ ብዙ ቱሪስቶች evacuate አድርገናል by the way በአውሮፕላን እና ሰዎች አደጋ ሲያጋጥማቸው ሄዶ ማምጣት ትልቅ blessing ነው። ትልቅ ትልቅ ነገር ነው የሰው ህይወት ማትረፍ እና simple runway በመስራት የሰው ህይወትን ማትረፍ ይቻላል እና ያው ለ local ኡ ግን እንደዚህ አይነት opportunity ያልሰጠ ነው።
አሁን አንዱ challenge I mean runway ያለመኖሩ ነው።
ያለመኖር ነው። በቃ ትልቁ ችግር አሁን እሱ ነው። ትልቁ ችግር እሱ ነው።
ይሄንን መፍታት ቢቻል I mean ሁሉንም accessible ማድረግ ይቻላል።
በጣም ቀላል እኮ ነው።
የ tourist destination ኦቻችን ለምሳሌ አሁን ዳሎል አካባቢ በጣም ሞቃት ነው። Even ወደ ኤርታሌ የሚባለው ይሄ የእሳተ ገሞራውን ለመቅረብም በጣም አስቸጋሪ እንደሆነ ይነገራል።
አዎ ዳሎል።
በግመል ጉዞ አለው፣ እንደዚህ እንደዚህ ነገሮች አሉ። እዛስ አካባቢ at least እንደው መቅረብ እንኳን ባይቻል በቅርብ ርቀት runway ቢኖር እዛም አካባቢ service መስጠት የሚቻልበት እድል አለ።
አንድ የፖታሽ company ሰርቷል። እንደሱ ለራሳቸው ስራ ብለው runway ሰርተዋል። ያው ትንሽ maintenance ይፈልጋል እንጂ በእነሱ ምክንያት አሁን ቱሪስቶች እዛ መሄድ ችለዋል። ግን ምልህ የእኛ መንግስት ያው እንደዚህ አይነት accessibility ዎችን መፍጠር ይቻላል። ምልህ የውጭ ድርጅት ጠብቀን ለምን ለ2 ለ3 ሚሊዮን ብር ማንም individual ሊሰራው የሚችለው ነገር እኮ ነው።
ያ የክልል መንግስታት ምናልባት እንግዲህ የክልል መንግስታት ነው በፌዴራል መካከል ያሉ ግንኙነቶች አሉ፣ ኃላፊነቶች አሉ። አገራዊ የቱሪስት destination ኦችን የማልማት ጉዳይ የፌዴራል መንግስትም ጉዳይ ነው። ክልሎችም የራሳቸው አስተዋጽኦ አላቸው። የክልል ገቢም ከዛ የሚገኝ ጭምር ስለሆነ ማለት ነው። ሁለቱ ተናበው ይህንን ነገር መፍትሄ የመስጠት ጉዳይ እንግዲህ እነሱ መንግስት እንደ መንግስት የራሱ ስራ ይኖራል እዛ ውስጥ ብዬ አስባለሁ። ግን በዋነኛነት አሁን ካነሳነው discussion አንጻር ትልቁ ማነቆ ወይም እንደ ችግር እያየነው ያለነው ነገር የ runway ያለመኖሩ ነው። በተለያዩ የቱሪስት destination ም አካባቢ ቢሆን even በከተሞችም አካባቢ የግድ tourist area ውን ብቻ ባይሆን ከተሞች ከከተሞች መገናኘት መቻል አለባቸው። የገጠር አካባቢዎች ለመኪና accessible ካልሆኑ ለእንዲህ አይነት ትራንስፖርት accessible በሚሆን መልኩ መዘጋጀት አለባቸው። ተደራሽ ማድረግ ይጠይቃል። ስለዚህ ሰዎች አማራጭ እንዲኖራቸው ማድረግ አስፈላጊ ነው ብዬ አስባለሁ።
እውነት እውነት። እንዴ ከደብረ ማርቆስ ሰው ማምጣት ያቅተናል? ትልቅ ከተማ እኮ ነው ደብረ ማርቆስ፣ ብዙ ሰው ያለበት ነው። Either ባህር ዳር ሄደው ነው የሚመጡት ማለት ነው። የሚያባክኑትን ሰዓት ተመልከት። ግን ደብረ ማርቆስ ከተማ ውስጥ ብዙ አቅም ያላቸው ሰዎች አሉ። የምናወራው ደግሞ ይህን ያህል ብዙ ብር አይደለም። Accessibility ውን ከሰጠናቸው ሰዎች እዚህ ያለ ጉዳያቸውን ጨርሰው ወደ ጉዳያቸው ለመመለስ ዋጋ መክፈል ይህን ያህል ከባድ አይደለም። አሁን ሰው ጥሩ እየኖረ ነው። ሄዶ ዱባይ shop የሚያደርግበት ጊዜ ነው የደረስነው እና ዋጋ በዝቶ ሳይሆን ግን accessibility ያለመኖር ነገር ነው። የሚገርምህ አሁን ዲላ runway የለም። ብዙ ሰዎች ግን event ማዘጋጀት በተለይ ከብሔር ብሔረሰቦች ጋር በተያያዘ event ማዘጋጀት ይፈልጋሉ። Fashion show ዎች ማዘጋጀት ይፈልጋሉ። ግን በምን ሂዱ? 4 ሰዓት ምናምን ነው የሚነዱት እና 1 ኪሎ ሜትር runway, that's all we're asking።
400 ኪሎ ሜትር 1 ኪሎ ሜትር በቂ ነው።
እሱን እኮ ነው የምልህ። በጣም ቀላል ነገር ነው። ብዙ አሁን የሚገርምህ ነዳጅ ፍለጋ ላይ የተሰማሩ ድርጅቶች አሉ። እንግዲህ ወደ Rift Valley አካባቢ እየሰሩ ያሉ company ዎች አሉ። እንግዲህ አርባ ምንጭ ሄደው ነድተው ነው ወደዛ የሚሻገሩትና ምንድን ነው ይህን ያህል ከባድ ነገር አይደለም። እና እንደው ትልቁ assignment እሱ ነው። ሌላ ምንም እኛ አንፈልግም። ቢዝነሱ ራሱ ይመጣል፣ ማደጉ እዛ ጋር ይመጣል።
ልክ ነው። ያው እንግዲህ የሚመለከታቸው አካላት ይህንን ውይይታችን እየተከታተሉ ያሉ ሁሉ ለዚህ ሴክተር ተገቢውን ድጋፍ ማድረግ እንደሚገባቸው ተስፋ እናደርጋለን። ይህንን ትኩረት እንደሚሰጡም ተስፋ እናደርጋለን። ምክንያቱም ይሄ አንዱ ለሀገራችን ከምንሰራው አንዱ ተግባር ነው። ዋነኛው ተግባርም ተደርጎ መወሰድ መቻል አለበት። መንግስት እንደ መንግስት ተደራሽ የሚያደርጋቸው አካባቢዎች ይኖራሉ። ደግሞ በግል ሴክተሩ መሸፈን የሚችሉ ሌሎች አካባቢዎች እንዳሉም ይታመናልና ድጋፍና ትኩረት ይሰጠዋል ብለን ተስፋ እናደርጋለን። ውይይታችንን እንቀጥላለን። ጥቂት ጥያቄዎችን መጨመር የምፈልገው አለ። ለምሳሌ የእናንተ አውሮፕላኖች ምን ያህል ሰው የመጫን አቅም ያላቸው ናቸው? በአንድ ጊዜ ምን ያህል ሰው ማስተናገድ ትችላላችሁ? እንደው ይሄንን ለተመልካቹም ለሚሰማውን ለሚያየንም ሰው መረጃውን ለመስጠት እንድንችል በሚል ነው።
ያው እንግዲህ አውሮፕላኖች እየተከራየን ነው የምናመጣው ብያለሁና 12 መቀመጫ ያለው አውሮፕላን ነው at the moment ያለን ማለት ነው፣ operate እያደረግን ያለ ነው። ያው ግን እንደ ቢዝነሱ መኖር 19 መቀመጫ ያለው አውሮፕላን operate አድርገን እናውቃለን ለአንድ አመት ያህል። ከዛም በታች የሆኑ እንደ ሄሊኮፕተር አምስት seat ያላቸውም operate እናደርጋለን። ስለዚህ ያው ቢዝነሱ ነው drive የሚያደርገን።
ልክ ነው። ፍላጎቱ ሲኖር ያንን ምላሽ ለመስጠት አላችሁ።
ፍላጎቱ ሲኖር ነው። እውነት ነው፣ እውነት ነው።
ሌላው ለምሳሌ ቅድም አንስተናል። ይሄ የ evacuation በተመለከተ በተለያየ ጊዜ የተለያዩ ችግሮች በሚኖሩ ጊዜ ምላሽ ለመስጠት በተለይ የ air transport በጣም ፈጣኑ ነው፣ የተሻለ የሚባለውም ነው። እናንተ አምቡላንሶች አሏችሁ እንደዚህ አይነት አገልግሎት የሚሰጡ? I mean evacuation ከመስራትም ውጪ ለምሳሌ አደጋ ቢከሰት አንድ ቦታ ሄዶ medical ድጋፍ ለማድረግም ቢሆን ወይም የሆነ ነገር ለማድረግ ቢፈለግ እንደው አንድ ግለሰብም ችግር ቢገጥመው ደውሎ በአንድ ሰዓት ወይ በ30 ደቂቃም ቢሆን የሚፈልገው ቦታ ላይ አገልግሎት እንዲያገኝ የሚችልበት እንዲህ አይነት
አዎ፣ air ambulance ነበረን። ያው በነበረው ችግር ምክንያት manage ማድረግ ስላልቻልን እሱን አውሮፕላን መልሰነዋል። ነገር ግን አሁንም ቢሆን ዶክተሮችን on board አድርገን፣ stretcher አድርገን ሰዎች ጋር መድረስ አሁንም እንችላለን በተባለው ሰዓት። እና አዎ አለን፣ service ኡን እንሰጣለን።
አሁን ግለሰቦች እንግዲህ ያው እንደሚታወቀው አንዱ ማነቆ እንግዲህ runway መኖር አለመኖር ካልሆነ በስተቀር፣ ይሄ ጥያቄ ከተመለሰ የትኛውም አካባቢ ያሉ ሰዎች የተለያየ ችግር ቢገጥማቸው እናንተ ጋር ደውለው ይሄን አገልግሎት እንፈልጋለን ቢሉ እናንተ ለአንድም ግለሰብ ቢሆን ምላሽ ለመስጠት በዚህ መልኩ ነው የተዘጋጃችሁት?
Absolutely፣ አዎ። እንደውም በነገር ላይ ካለው ስራ ሁሉ እርካታ የሚሰጠው፣ fulfillment የሚሰጠው ነገር እሱ ነው። ሰውየው በሰላም መጥቶ እኛ አድርሰነው ብቻ ዝም አንልም። ሆስፒታሉን የምንጎበኝበት ሁኔታ አለ። ምክንያቱም rewarding ነው እሱ። እና አዎ፣ ለአንድ ሰውም በየትኛውም ሁኔታ ይሄ እንደ social responsibility ወስደን የምናደርገው ነገር ነው። ያኔ እኮ ችግር ሲፈጠር ብር ክፈሉላ ላትል ትችላለህ። መጀመሪያ ሰው ነው የምታተርፈው። እና ብዙም እንደሱ አድርገናል። ሁለት፣ ሶስት፣ አራት አጋጣሚዎች በጣም critical heart attack፣ በጣም ሽማግሌዎች ያተረፍንበት ያመጣንበት ሁኔታ አለ። ያው እንግዲህ ሐኪሞችና እግዚአብሔር ነው የሚያተርፈው። ግን ሰው አንተ የራስህን part ስታረግ ግን fulfilling ነው፣ ደስ ይላል።
እውነት ነው። የእናንተ አስተዋጽኦ
እና yes, we are prepared። አዎ።
ለሱ እሱ አንዱ ነገር ነው። ሌላው ምናልባት አሁን ከኤርትራ ጋር ያለው ግንኙነት እየተሻሻለ መጥቷል። የተለያዩ የንግድ እንቅስቃሴዎች ተጀምረዋል። እንግዲህ ልውውጡ ተጀምሯል። የኢኮኖሚ ግንኙነቱ already መሰረት ተጥሎ ተጀምሯል። እዛ ደግሞ ሌሎች የቱሪስት destination ኖች አሉ። ከዚህም ሀገር ከሌላም ሀገር መጥተው በእኛ በኩል አልፈው ያን አካባቢ ለመጎብኘት የሚፈልጉ ደግሞ ቱሪስቶች ይኖራሉ። ወደዛስ አሁን እያያችሁ ያላችሁበት ሁኔታ አለ? ምንድን ነው በዛ በኩል እያሰባችሁ ያላችሁት ነገር ምንድን ነው?
እንግዲህ የኛ service charter flight መስጠት ነው። ስለዚህ ያው client ከጠየቀን፣ ነገ ወደ ኤርትራ ትበራላችሁ ወይ ካለን እና ነገ አውሮፕላናችን available ከሆነ እንበራለን። እሱ ላይ ምንም ጥያቄ የለውም። ስለዚህ ያው opportunity ው መኖሩ፣ ክፍት መሆኑ፣ airspace ኡ ክፍት መሆኑ ራሱ፣ ኤርትራ እንኳን ባንበር ክፍት መሆኑ ለእኛ ትልቅ opportunity ነው። ሌላው ግን ምንድን ነው፣ አሁንም promote ለማድረግ እየሞከርን ያለ ነው ምንድን ነው፣ በእርግጥ Ethiopian Airlines እዛ ይሄዳል። Day trip is not advisable ግን ለ local ማለት ነው። ግን እንደው በሆነ አጋጣሚ VIP ዎች፣ group of friends 10፣ 12 ምናምን ሆኖ መሄድ ከፈለጉ we are available። እሱን arrange ለማድረግ እና ምናልባት seat ኡን share፣ አውሮፕላኑን share አድርገው በ seat መሄድ የሚፈልጉበት ሁኔታ ካለ we are available።
ያም አማራጭ አለ ማለት
እሱም አማራጭ አለ። አዎ፣ እሱም አማራጭ አለ።
ሌላው ከሌሎች ሀገራት ቱሪስቶችን የመቀባበል ነገር አለ። ለምሳሌ ከሆነ ሀገር የሚመጣ ቱሪስት ለሚቀጥለው ሀገር አሳልፎ ይሰጣል። እዛ ሀገር መጎብኘት የሚፈልግ ከሆነ እንዲህ አይነት link አለ። ቱሪስት operate የሚያደርጉ በሌላ ሀገር ይኖራሉ፣ እዚህም ሀገር አሉ። ስለዚህ ከሌላው ሀገር የሚመጣውን ደግሞ ተቀብለው ይህን እዚህ ሀገር ያለውን ነገር ደግሞ ጨርሰው ወደ ሌላው ሀገር የሚያስተላልፉበት እንዲህ አይነት link ኦች አሉ። በሌላው ዓለም ላይ የተለመደ ነው። እዚህ ሀገርስ እንዲህ አይነት ነገር አለ? እናንተስ በዛ መልኩ የምትሰሩት ነገር አለ?
አዎ፣ እኛ እንደውም actually ከብዙ የውጭ ሀገር company ዎች ጋር በጣም በቅርብ እንሰራለን። እንግሊዝ ሀገር ከሚገኙ agent ኦች ጋር፣ አሜሪካን ሀገር ካሉ agent ኦች ጋር እንሰራለን። ያው ቱሪስቶች ይልኩልናል። እዚህም ማገዝ ያለብን እናግዛለን። Local agent ኦችም አሉ፣ tour operator ኦች። ስለዚህ air safari ያልኩ ቅድም አሁን ከ local operator ኦች ጋር ነው የሚሰራው። Guide አውሮፕላን ውስጥ ይኖራል። ስለዚህ በተቻለ መጠን low ሆነን slow ሆነን እየበረርን ቦታዎችን እያሳየን ነው የምንሄደው። ስለዚህ ያው እንግዶቻቸውን ይልኩልናል። የእነሱንም expertise ተጠቅመን ነው ይህንን ስራ የምንሰራው እና closely እንሰራለን። ኬንያ ካሉ company ዎችም ጋር እንሰራለን። ወደ ኢትዮጵያ የሚመጡትን እነሱ መምጣት እና መስራት የማይችሉትን እንግዶች ወደ እኛ ይልካሉ እና በደንብ
ስለዚህ በቅንጅት
በቅንጅት አዎ። Actually እንደውም አንዳንዶቹ company ዎች ኢትዮጵያን promote በማድረግ ከማንኛውም local የመንግስት ድርጅትም የግል ድርጅትም የበለጠ አስተዋጽኦ የሚያደርጉ ድርጅቶች አውቃለሁ። እነ ጆርጅ ቡሽን ይዘው የመጡ partner ኦች አሉን። ለምሳሌ እነ ቢል ጌትስን ይዘው የሚመጡ። እና እነሱ ማለት እንግዲህ ያው closely የምንሰራው aircraft ኣቸውን manage የምናደርገው እኛ ነን።
እንደው ሌላው ደግሞ እንግዲህ በተጨማሪ እዚህ ላይ የምናየው ነገር ቱሪስቱ ወደዚህ ሀገር ከመጣ በኋላ ቆይታውን እንዲያራዝም ለማድረግ Locally ደግሞ ያሉ ሌሎች የቱሪስት መዳረሻ ላይ የሚሰሩ፣ በቱሪስት ሴክተሩ የሚሰሩ ሆቴሎች ይኖራሉ። የመኪና አገልግሎት የሚሰጡ ይኖራሉ። Even ቱሪስቱን guide የሚያደርጉ ይኖራሉ። እንደዚህ አይነት ነገሮች አሉ። ከእነሱ ጋር እናንተ ጥምረት አላችሁ ወይስ የራሳችሁን ቱሪስት አምጥታችሁ በቀን ያለውን ነገር አሳይታችሁ already ከዛ አንስቶ ወስዶ የሚፈልግበት ቦታ ማድረስ ብቻ ነው ወይስ ቆይታ ቢፈልግ አማራጮችን እዚህ ቦታ መቆየት ትችላላችሁ፣ እዚህ ቦታ እንዲህ አለ፣ ለማረፍ ከፈለጋችሁ እንዲህ አለ፣ ትራንስፖርት ከፈለጋችሁ እንዲህ እንደዚህ አይነት ግንኙነት አለ?
ልክ ነው። አለ፣ አዎ አለ።
አዎ።
ምንድነው አሁን local tour company ዎች አሉ። ከእነሱ ጋር closely ነው የምንሰራው። ስለዚህ ምንድነው basically አሁን አንዳንዶቹ ራሳቸው ቱሪስቶቹን ያመጣሉ። ስለዚህ ከ airport pick አድርገዋቸው ሆቴል አሳርፈዋቸው በሚቀጥለው ቀን ለእኛ airport አምጥተውልን ከዛ አብረው guide ልከው አገሮችን አስጎብኝተው ከኛ ጋር coordination የሚሰሩ local tour company ዎች ጋር closely እንሰራለን።
እሱም ጥሩ ነገር ነው።
አዎ።
እንግዲህ ቅድም አነሳስተናል ሴክተሩ እንደ ሴክተር ያለበት ችግሮችም ማነቆች ለጊዜው ሊፈቱ የሚገባቸው ስናያቸው በእርግጥም ያን ያህል ከባድ አይደሉም። አሁን እንደምናገረው ከሆነ ማለት ነው። ሌላ ሌላ ያላየነው ያልዳሰስነው ነገር ከሌለ በስተቀር መንግስት ትኩረት ሰጥቶት ሊሰራበት ካሰበ ብዙ ይመስለኛል።
ከባድ አይደለም። አለማየት ጉዳይ ካልሆነ እኔ ቶሎ እንደሚፈታውላ ተስፋ አደርጋለሁ።
ካልሆነ አዎ ልክ ነው፣ ልክ ነው።
ቀላል ነገር ነው ብዙዎቹ።
ብዙ ነገሮችን አነሳን። አሁን እንደው ምናልባት ለአንቺ እድል ልስጥ፣ እንደው መጨረሻም ከሆነ ለመጨረሻ ሀሳብ እንዲሆነን ብዬ ነው። ምንድን ነው አሁን እንዲሆን የምትፈልጊው ነገር? ለምሳሌ በሴክተር ውስጥ እንደ ኢንዱስትሪ ይሄ ኢንዱስትሪ እንዲህ እንዲህ አይነት ነገሮች ያስፈልጉታል፣ እንዲህ ሊሆንለት ይገባል እንደው የምትይው የመንግስት አካልም ከሆነ በሚዲያ እየተመለከተን ነው፣ ሰው ሀሳባችን እንዲሰማን እንፈልጋለን እና ሊሆን ቢችል ብለሽ የምትይው ነገር ካለ እድሉ ልስጥሽ።
ምንድነው እንግዲህ አሁን ያነሳናቸው ጉዳዮች አሉ። የ runway ጉዳይ እንግዲህ ምንድነው ከመንግስት ይሄን እጠብቃለሁ ብዬ አስቤ አላቅም። እኔ ያው እንግዲህ around it መስራት ለዛም ነው እስካሁን ቢዝነሱ ላይ የቆየ ነው። ግን ያው የብድር ሁኔታ ቢመቻች፣ ሴክተሩ ላይ ትኩረት ቢሰጥ ለምሳሌ ብዙ ብር እናተርፋለን ነው እንጂ እኮ እኛ personally እኛ እንደ company ያው ቢዝነሱ survive እናደርጋለን እና ለእኛ በቂ ነው።
አትርፎ እንትን ለማለት ብዙ
ግን ኢንዱስትሪው እንዲያድግ፣ አዳዲስ ገቢዎችም sector ኡን join እንዲያደርጉ፣ እንደ ሌላው ሀገር 50 60 ኦፕሬተር እንዲኖረን፣ ብዙ ቦታዎች ተደራሽ እንዲሆኑ፣ ኢኮኖሚያችን እንዲያድግ፣ ሆቴሎች ተጠቃሚ እንዲሆኑ፣ individuals ተጠቃሚ፣ community ተጠቃሚ እንዲሆን ካስፈለገ የግድ ሴክተሩ ማደግ አለበት እና ለእኛ ተብሎ ሳይሆን ለሀገር ተብሎ መደረግ ያለባቸው ነገሮች አሉ። ለምሳሌ እንዳልኩት ነው፣ የክልል መንግስታት መንገድ ላይ ጊዜ ከሚያባክኑ፣ productive የሆነ ቀናቸውን ከሚያባክኑ ለራሳቸው ብለው ሜዳ ቢያዘጋጁልን እንወስዳቸዋለን ነው። የውጭ ምንዛሬን save ከማድረግ አንጻር 60 80% income ኣችንን ለአከራያችን ከምንከፍል ሀገራችን ውስጥ ይቅር እያልን ነው። ስለዚህ እንግዲህ ያው win win ነው የሚሆነው። በእርግጥ መንግስት ይህን ያርግ፣ መንግስት ይህን ያርግ የሚባለው አይነት ነገር እኔ ብዙ አይመቸኝም። ግን ያው ለሀገራችን ለጋራ ተብሎ እንደዚህ አይነት ቦታ እንደዚህ አይነት ነገሮች ላይ መተጋገዝ ቢኖር ጥሩ ነው ማለት ነው። ምክንያቱም ጥሩ ብዙ opportunity አለ። ያው time እንግዲህ money ነው ይባላል አይደለ? ስለዚህ time ን save ማድረግ ማለት cost save አረክ ማለት ነው። እና ከዛ አንጻር እነዚህ ነገሮች ላይ ትኩረት ነው የምንፈልገው። ትኩረት ቢሰጥ ጥሩ ነው።
ትኩረት የሰጠው ሴክተሩ እንዳለ እሺ፣
ትኩረት ሴክተሩ አዎ ምንድነው business aviation ወይም general aviation ነው የምንባለው እኛ። የምንሰጠው service ለ VIP ወይም ደግሞ ለኤምባሲዎች ነው፣ ለ diplomats ነው።
በዲፕሎማት
የምናስከፍለውን ብር እጅግ በጣም ብዙ ብር ነው። ስለዚህ በግል አውሮፕላን መሄድ ማለት $6,000 ቢያስከፍል በ scheduled flight $300 ሊከፍል የሚችልበትን ነው። ያ ማለት የምንሰጠው service ተመጣጣኝ መሆን መቻል አለበት አይደለ? ስታስበው። እኛ ግን operate የምናደርገው ከ international airport ነው፣ ከ domestic side of it ቢሆንም ማለት ነው። ስለዚህ ምንድነው VIP የሚጠብቀው መኪናውን አውሮፕላኑ wing ጋር አድርሶ አውሮፕላኑ ጋር መግባት ነው እንጂ ከአንድ ሰዓት ቀድሞ ጫማ በዛ በኩል አውልቆ እዚህ ጋር hassle ተደርጎ ምናምን አይደለም። ስለዚህ የራሳችን Airport ለ general aviation ወይም ለ business aviation ቢኖር፣ መቼም ጊዜውን ጠብቆ ማለት ነው፣ አሁን እንደ priority ነገር ሳይሆን በትክክል ያን የተባለውን አይነት service መስጠት እንችላለን። ሌላ ለምሳሌ simply VIP salon ብለው የሚጠይቁን client ኦች አሉ። እኛ ሀገር VIP salon ውጭ ጉዳይ ሚኒስቴር ፈቅዶ፣ ፕሮቶኮል ተብሎ፣ security ተብሎ በጣም hassle ኡ ጭራሽ discussion ኑም የለም ለ private operator፣ client ኦቻችን እንዲፈልጋሉ ብንል ማለት ነው። ሌላው ሀገር ግን አንድ ሳሎን አዘጋጅቶ ሶፋ ደርድሮ VIP salon ብሎ sign አድርጎ assign አድርጎ ያን ቦታ ብር ያስከፍላል። ለማንም ሰው accessible ነው። በሰዓት $100 ሊያስከፍል ይችላል። ስለዚህ airport ኡም ተጠቃሚ ይሆናል። እኛም ደግሞ የሚፈለገውን service መስጠት እንችላለን። እና እነዚህ አሁን challenge ኦች ናቸው። ስራ የሚያስቆሙ ባይሆንም ግን የተሻለ service ለሚከፍሉት ያን ያህል ብር የሚገባ አይነት service እየሰጠን አይደለም። እና ይሄ አሁን ትኩረት ሊሰጠው ከሚገቡ የተወሰኑ ነገሮች አንዱ ነው።
ጥሩ discussion ነው ያደረግነው። Of course እንግዲህ ይህን የሚያዩ የመንግስት አካላትም ቢሆኑ የግል ሴክተሩም ላይ ያሉ ተመሳሳይ የየራሳቸውን አስተዋጽኦ ያደርጋሉ ብዬ ተስፋ አደርጋለሁኝ። እንግዲህ በእኔ በኩል ጥያቄዎችን ጨርሻለሁ። ግን አንቺ ሌላ ቀር የምትይው ነገር ካለ አሁንም በድጋሚ እድል መስጠት ትችላለሁኝ። ካልሆነ ፕሮግራማችንን እንቋጫለን ማለት ነው።
እሺ፣ እኔ ማመስገን ነው የምፈልገው። አመሰግናለሁ ይህን እድል ስለተሰጠኝ። ምክንያቱም በተለይ የ runway ጉዳይ በጣም አንገብጋቢ ነው እና ስለዚህ ይህንን ሀሳብ ማንሳት በመቻሌ በጣም ደስተኛ ነኝ። ሁለተኛ እንግዲህ ሴክተሩ ላይ ሲያግዙን ከጀመርኩበት ከ day one ጀምሮ ሲረዱን የነበሩ የሲቪል አቪዬሽን ባለስልጣናትን ማመስገን እፈልጋለሁ። እኔ ብቻ ሳልሆን ሴክተሩ ላይ ያሉ ሰዎችን ሁሉ support በማድረግ ረድተውናልና እነሱን ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። ወይዘሮ ፍሬህይወት ተሰማ የአኳሪየስ አቪዬሽን managing director ናቸው። ከኔ ጋር የነበራቸው ቆይታ ይሄን ይመስል ነበረ። ክቡራንና ክቡራን ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን እንደተከታተላችሁት ነው። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ የዛሬውን በዚያ አጠቃለልን። መልካም ሳምንት ይሆንላችሁ።